ሞት የተፈረደባቸው እስረኞች ፍርዱ እንዲፈጸምባቸው ፕሬዝዳንት ሳህለ ወርቅ ዘውዴን በደብዳቤ ተማጸኑ። በቃሊቲ ማረሚያ ቤት የሚገኙና የሞት ፍርድ የተወሰነባቸው ታራሚዎች ቅጣቱ እንዲፈጸም የሀገሪቱን ፕሬዝዳንት ሳህለ ወርቅ ዘውዴን በደብዳቤ ጠይቀዋል። የሞት ፍርዱ እንዲፈጸምባቸው የጠየቁት በለጠ አሰፋ፣ አሜ ጀበሳ፣ ድንቁ ኦርዶፋ፣ ባዩ ጌታነህ፣ ዜና ግርማ፣ ገዛኸኝ ማሞ እና መስታወት ጌታነህ ወልደየስ ናቸው። ታራሚዎቹ ከ17 ዓመታት በላይ በእስር መቆየታቸውን ቤተሰቦቻቸው ለአማራ ድምፅ ተናግረዋል። የሲቪልና ፖለቲካ መብቶች ዓለም አቀፍ ቃል ኪዳን ማንኛውም የሞት ቅጣት የተፈረደበት ሰው ይቅርታ የመጠየቅ ወይም የሞት ቅጣቱ ወደ እስራት እንዲቀየርለት የመጠየቅ መብት እንዳለው ይደነግጋል። በተጨማሪም በሁሉም ጉዳዮች ይቅርታ ወይም ምህረት ማድረግ ወይም የሞት ቅጣቱን ወደ እስራት ቅጣት መለወጥ ይቻላል ይላል። የሞት ቅጣቱ እንዲፈጸምባቸው የጠየቁት እስረኞቹ የሞት ፍርዱ ወደ ቁጥጥር እስራት እንዲቀየር ቢያመለክቱም ምላሽ እንዳላገኙ ነው ቤተሰቦቻቸው ለአማራ ድምፅ የገለጹት። ታራሚዎቹ አሁን ላይ የኢትዮጵያ ፍትህ ሚኒስቴር በሚሰጠው ምህረትና ይቅርታ ተጠቃሚ አለመሆናቸውንና ነገ የሚሉት ተስፋ እንደሌላቸው በመግለጽ የሞት ፍርዱ እንዲፈጸምባቸው ፕሬዝዳንት ሳህለ ወርቅን በደብዳቤ ጠይቀዋል። በይቅርታና በምህረት ተጠቃሚ ካለመሆናቸውም በላይ በማረሚያ ቤቱ የሚቀርበው ምግብና ያለው አያያዝ አስከፊ በመሆኑ በሕይወት ከመቆየት መሞትን መምረጣቸውን ገልጸዋል።